ካሁን በፊት የነበረውን ተቃራኒ ነገር አሁን ወደ አንድነት አምጥቶ አሁን ባለው ሁኔታ ሁላችንም በሰላም እንዲወጥተን ገብተን የተለያዩ ነገሮችን እንድናከናውና በነጻነት የተሰማንን ነገር እንድንገልጽ፣ እሳቸውም ወደዚህ መጥተው ከነበረበት ተቃውሞ ደግሞ በሰላማዊ መንገድ ገብተው ያለውን ነገር በሰላም እንትን እንዲሉ፣ በተለያዩ ሚዲያዎች የምሰማውን የተለያዩ እናቶች እህቶችም እናት አባቶቻችን በተለይ በዚህ በተፈጠረው ግጭትና አለመግባባት መንገድ የተፈጠረውን ክፍተት አሁን ወደ አንድነት ሲመጣ ምናልባት ወደፊት ይህንን ችግር የተፈጠረውን ችግር እንትን ካልነ አንድ ቤተሰቦቻችን ወደዚያ ሄደው ተገንጥለው የጠፉ ቤተሰቦቻችንም የማግኘት ተስፋ ይኖረናል የሚሉ ሰዎችም ስላሉ በጣም ደስ ብሎኛል። ደስታዬ መግለጽ አልችልም።
እነዛን ከ20 ዓመታት በፊት የነበሩት የመለያየት ልዩነት ተፈጥሮ ተለያይተው ቆይተው በነበሩት ያው ቅሬታዬን እያቀረብሁኝ፣ አሁን ግን ያ ነገር መጥቶ ሰላማዊ በሆነ መንገድ እንዲመራ ሀገሪቱ የአልማ በተመለከተ ዘላቂ ሰላም እንደሚኖር ይኖራል ብዬ ተስፋ በአንድነት ትስስር ሁሉም ለሰላም እንደሚነሳና ለልማት ቁርጠኝነት እንዲነሳ ይኖራል ብዬ በማሰቤ ትልቅ ደስታና ትልቅ ራዕይ ነው የተሰማኝ።
አንድ ሰው ማስታረቅ እንኳን ይከብዳ እንኳን የሀገርን ያህል ማስታረቅና እኔ ራሴ ስሜት በጣም ደስ ብሎኛል። ሲወርዱም ደስ ሲል ነበር። ከ20 ዓመት ነበር የተለያየ የኔትወርክ መዘጋትና የትራንስፖርት መዘጋት የነበረውን ዛሬ ጭራሽ አውሮፕላን እያረፈ በጣም ደስ ሲል ነበር።
የሁለት አስር ዓመታትን ያለው ልዩነታችን የተፈታበት ያማረ የበለጸገ ነገር አይተናል ብዬ ተስፋ አደርጋለሁ። ይሄ ነገር ወደፊትም ያማረ ነገር ሆኖ አንድነታችን ጎልቶ የሚወጣበትን ነገር እናያለን ብዬ ተስፋ አደርጋለሁ።
በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ከባህር ዳር በቀጥታ መስመራችን ላይ የሚገኘው ባልደረባችን ይሄነው ዋጋቸውን አግኝተነዋል። ይሄነው እንደምን ውለሃል? እስኪ እንግዲህ ከላክልን ተንቀሳቃሽ ምስል ወይ ደግሞ ከላክልን የሰዎች ስሜት በተጨማሪ በቴሌቪዥን መስኮት ሲከታተሉት የነበሩ ብዙ ሰዎች ይኖራሉ ብለን እናስባለን። ስሜታቸው ምንድን ነው? ከዚህ የተለየው ምን ልትነግረን ትችላለህ?
አመሰግናለሁ ሰለሞን። አንተም ቀደም ሲል እንደገለጽከው በ Vox Populi በነዋሪዎች አስተያየት ላይም ሲነሳ እንደነበረው እንግዲህ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ አዲስ አበባ ውስጥ መግባታቸው፣ ወደ ኢትዮጵያ መምጣታቸውን አስመልክቶ የባህር ዳር ከተማ ነዋሪዎች ደስታቸውን ሲገልጹ ነበረ። እንግዲህ ቀደም ሲልም መከታተል ችለናል። በነገራችን ላይ እዚህ ባህር ዳር ከተማ አጠቃላይ በአማራ ክልል ማለት ይቻላል ከሳምንት በፊት የኢህአዴግ ስራ አስፈጻሚ ኮሚቴ ስምምነቱን ለመቀበል ተግባራዊ ለማድረግ መወሰኑን ተከትሎ በሁለቱ ሀገራት መካከል ያለው ግንኙነት እንዲሻሻል የታየውን ጭላንጭል በተመለከተ እንግዲህ በባህር ዳር ከተማ ነዋሪዎች፣ ወጣቶች የኤርትራን ሰንደቅ ዓላማ በማውለብለብ ሁሉ ነበረ አጋርነታቸውን ለሁለቱ ሀገር ግንኙነት መሻሻል የሚደረገውን ጥረት መደገፋቸውን በተለያዩ መልኩ ሲገልጹ ነበረ። እንግዲህ ከ2 ሳምንት በፊት እዚህ ባህር ዳር ላይ እንደምናስታውሰው ድጋፍ ሰልፍ ተካሂዶ ነበር። በዛ ወቅትም በስፋት ሲታይ የነበረው የኤርትራ ሰንደቅ ዓላማ ነው እና ይህ ደግሞ የሚያሳየው ምንድነው? የዚህ የአማራ ክልል የባህር ዳር ከተማ ነዋሪዎች በሁለቱ ሀገራት መካከል ተፈጥሮ የነበረው የጸብ ግድግዳ ተደምስሶ አሁን ላይ በአዲስ ምዕራፍ አዲስ የሰላም መንፈሱ እጅግ በጣም አስደስቶታል ህዝቡን። እዚህ ያለውም እንደዛ ነው። እንግዲህ እንደሚታወቀው ከ20 ዓመታት በፊት ሁለቱም ሀገራት አውዳሚ የሆነ ጦርነት ውስጥ ገብተው ነበረ። ወደ 150 ሺህ የሚሆኑ ከሁለቱም ወገን ሰዎች ህይወታቸውን አጠውበታል። በኢኮኖሚ በኩልም እጅግ አውዳሚ ነበር ማለት ይቻላል። ከዓለም ላይ ሁለቱም ድሃ የሚባሉ ሀገሮች ናቸው። ግን ኢኮኖሚያቸውን በባሰ ሁኔታ ያደቀቀ ጦርነት ነው ያካሄዱት። ከዛም ባለፈ ደግሞ በማህበራዊ ጎኑ የሁለቱን አንድ ህዝቦች፣ የሁለቱን ሀገራት አንድ ህዝቦች በማለያየት ለ20 ዓመታት ያህል የሰቆቃ ኑሮ እንዲገፉ ያደረገ ነበረ። በመሆኑም አሁን ላይ እንግዲህ ይህ ሁሉ ነገር ተገፎ በዶክተር አብይ የዲፕሎማሲ ጥረት ምክንያት ሁለቱ ህዝቦች አንድ መሆናቸው የባህር ዳር ከተማ ነዋሪዎችን እጅግ አስደስቷቸዋል። ይሄ ነው ያለው ስሜት ሰለሞን።
ይሄ ነው። አመሰግናለሁ።